ሰላም ጤና ይስጥልኝ። በቃሉ ነኝ ከማርዘነብ ስቱዲዮ። ዛሬ እንግዲህ ይዤላችሁ የመጣሁት ምንድነው፣ website እንዴት manage እናደርጋለን የሚለውን እናያለን ማለት ነው። Website እንግዲህ መጀመሪያ ምን ምን ያስፈልጉታል የሚለው እንግዲህ ከዚህ በፊት ባየነው ቪዲዮ ተነጋግረናል። Domain እና hosting ያስፈልገዋል ተብለናል። Domain ማለት ምን ማለት ነው? ለማስታወስ ያህል domain ማለት መጠሪያ ስም ነው። Hosting ደግሞ website ኣችን የሚቀመጥበት ወይም ደግሞ ፋይሎች የሚቀመጡበት company እንደማለት ነው ማለት ነው። ስለዚህ ከ hosting ከገዛነው በኋላ፣ ለምሳሌ ከኢትዮጵያ ውስጥ ከሆን እንግዲህ locally የምንገዛው ከነ ሀሁ ክላውድ፣ ከነ የጋራ hosting ነው። ከዛ ከገዛነው በኋላ ምንድን ነው የሚላክልን? ከዛ የሚላክልን የመጀመሪያው ነገር link ነው። Domain ኣችንን link login የምናደርግበት፣ ለምሳሌ google.com እንደሚለው domain ኣችን፣ ከዛ slash፣ ከዛ cPanel ወይም ደግሞ cPanel dot domain name ኣችን ወይም ደግሞ ልክ እዚህ ጋር እንደምታዩት cpanel.marzeneb.com እንደሚለው ማለት ነው። ስለዚህ እዛ ከገባን ልክ ይህን ስንከፍተው እንደዚህ አይነት cPanel ያመጣልናል። ከዛ እዚህ ጋር እንደምታዩት username እና password ይጠይቀናል። Username እና password እንግዲህ ከ host ካደረግንበት company የሚላክልን ነው። እነዛን በማስገባት login እናደርጋለን ማለት ነው። ልክ እንደዚህ username እና password ኣችንን ካስገባን በኋላ login እንለዋለን። Successfully እንግዲህ password ኣችንን ስናስገባ እንደዚህ login successfully redirecting የሚል ነገር በአረንጓዴ ያሳየናል ማለት ነው። አሁን እንግዲህ ወደ control panel ኣችን ወይም ደግሞ ወደ መቆጣጠሪያ ክፍሉ እየገባን ነው ማለት ነው። እንግዲህ control panel ማለት የ website ኣችን እያንዳንዱን ነገር የምንቆጣጠርበት ቦታ ማለት ነው። ልክ እንደዚህ ይከፍትልናል ማለት ነው። Login ስናደርግ እንደዚህ ይከፍትልናል። እየከፈተ ነው። ልክ እንደዚህ ሲከፍትልን ለመጀመሪያ ጊዜ ከከፈትነው password ኣችንን መቀየር መቻል አለብን። ምክንያቱም ከዛ የሚላክልን password ልናስታውሰው የማንችለው ነው። ስለዚህ password ኣችንን መቀየር ግድ ይለናል ማለት ነው። ስለዚህ እዚች ጋር ከላይ username ኣችን click እናደርገዋለን። ከዛ password and security ላይ እንገባለን። ከዛ ልክ እንደዚህ ይመጣልኛል። The old password የሚለውን እንግዲህ በኢሜይላችን የተላከልንን እዚህ ጋር እናስቀምጠዋለን፣ እንጽፈዋለን። ከዛ እዚህ ጋር new password፣ አሁንም በድጋሜ new password again check ወይም ደግሞ እንጽፈዋለን። ከዛ እዚህ strength ኡ እንግዲህ በጣም strong መሆን መቻል አለበት ማለት ነው። ወይም ደግሞ እዚህ ጋር generate ይልናል። Generate የምናደርገው ብዙ ጊዜ ስለማናስታውሰው ይሄንን እንድትጠቀሙ አይመከርም ማለት ነው። ስለዚህ የመጀመሪያው ስራችን የሚሆነው password ልናስታውሰው የምንችለውን password እዚህ ላይ መቀየር ነው ማለት ነው። ሌላ ሁለተኛው ወደ cPanel ኣችን እንመለሳለን። ስለዚህ password ቀየርን። ሁለተኛ እንግዲህ የምናየው ነገር files ወይም ደግሞ website ኣችን manage ስናደርግ በ HTML፣ በ PHP ወይም ደግሞ ራሳችን develop የምናደርገው ከሆነ manage የምናደርግበት ምንድነው? Files አለ። ከዛ ልክ እዚህ ጋር እንግዲህ plus ምልክቷን click ስናደርጋት file manager ይልናል። እንደገና images፣ web disk እነዚህ ብዙ አሉ። እንግዲህ እነዚህ ዛሬ የምናየው አንድ file manager ን ብቻ ነው ማለት ነው። እዚህ ጋር እንግዲህ file manager click ስናደርግ file manager ላይ እንግዲህ የተለያዩ ፋይሎች ፕሮግራሞችን ከሰራን በኋላ upload የምናደርግበት፣ የምናስቀምጥበት። File manager ኣችንን ስንከፍተው እንግዲህ ለመጀመሪያ ጊዜ ልክ እንደዚህ ይመስላል። File manager ኣችን እንግዲህ የተለያዩ subdomain ኦች ቢኖሩ እንኳን እዚህ ጋር እንደምናየው እኔ እንግዲህ ብዙ subdomain ኦችን ስለከፈትኩኝ ነው። ብሎግ ይልና ከዛ .marzeneb.com፣ chat፣ download፣ ብቻ ብዙ ናቸው። እነዚህ ሁሉ አሉ። ግን ዋናውን domain ኣችን፣ main domain ኣችን የትኛውን access የሚያደርገው public HTML የሚለው ነው ማለት ነው። እዚች ጋር እንደምታዩት public HTML የሚለው እዚህ ውስጥ ነው ፕሮግራሞችን የምናደርገው ማለት ነው። ስለዚህ ለምሳሌ እሱን click በማደርግበት ሰዓት plus ምልክቷን Public HTML click እናደርገዋለን። እንግዲህ እሱን በምናደርግበት ሰዓት እንግዲህ የተለያዩ ፕሮግራሞች የሰራናቸውን እዚህ ጋር እናገኛለን ማለት ነው። እንግዲህ admin አለ፣ CSS includes image፣ ብቻ የምንሰራቸውን ዋናው website ላይ የምናስቀምጣቸውን ነገሮች፣ ፕሮግራሞችን፣ ፋይሎችን እዚህ ጋር ነው የምንጭናቸው ማለት ነው። ለምሳሌ ዋናው index ፋይሉ ነው access የሚደረገው። ማርዘነብ.com ብለን ስንጽፍ index ፋይሉን access እናደርገዋለን ማለት ነው። ያ ማለት index ማለት ይችኛዋ ፋይል ናት። ይችኛዋን ነው። አሁን ይችን open ብላት የምንሰራቸው ፕሮግራሞች HTML፣ PHP፣ ሌላም በ JavaScript፣ በ Java ልንሰራው እንችላለን። የምንሰራቸውን ፕሮግራሞች እዚህ ውስጥ ነው የምናደርጋቸው ማለት ነው። ስለዚህ ይህንን ይመስላል ማለት ነው። እንግዲህ እንደ እናንተ ፍላጎት በቀጣይ እንዴት PHP፣ HTML programming ማድረግ እንደምንችል የምናይ ይሆናል ማለት ነው። የምትፈልጉ ካላችሁ እንግዲህ ከቪዲዮ comment box ላይ ጥያቄዎቻችሁን ማቅረብ ትችላላችሁ ማለት ነው። እኔም እንግዲህ ቪዲዮዎችን የማዘጋጅ ይሆናል ማለት ነው። እሺ፣ ወደ ሁለተኛው ሌላኛው ነገር እንግዲህ በጣም አስፈላጊ ልናውቀው የሚገባ database ነው። Database የሚለው ጋር እንገባለን። ከዛ phpMyAdmin፣ phpMyAdmin የምንለው እንግዲህ database ኣችንን MySQL ነው የሚጠቀመው። MySQL database ኣችንን እንዴት ነው የምንጠቀመው የሚለውን ማለት ነው። ስለዚህ phpMyAdmin ላይ በመግባት click እናደርገዋለን። ከዛ ወደ database ይወስደናል ማለት ነው። phpMyAdmin ከፍቶልናል ማለት ነው። እንግዲህ database create የምናደርገው ልክ እንደ local database እዚህ ላይ አይደለም። Database የምንፈጥረው እንግዲህ control panel ኣችን ውስጥ ነው። እዚህ ጋር እንግዲህ ያሉት የ database name ኦች ናቸው። Database እንግዲህ hint ኡ ያላችሁ ታውቁታላችሁ። እነዚህ ከጎን የምታያቸው እነዚህ በሙሉ database name ኦች ናቸው። ስለዚህ ምን የሚል የግድ መጨመር መቻል አለባቸው። Domain name ኣችሁ ወይም ደግሞ user name ኣችሁ መጨመር መቻል አለበት። ከዛ የሆነ ጭረት ነገር ተደርጎ ወይም ደግሞ hyphen የ database name ኣችሁ ይሆናል ማለት ነው። ስለዚህ በዚህ መሰረት ነው database access የምታደርጉት፣ እዚህ ጋር ነው manage የምታደርጉት ማለት ነው። Database ለመፍጠር እንግዲህ የምናደርገው ነገር ምንድን ነው? እዚህ MySQL database የሚል አለ ሁለተኛው። ከዛ create new database ይለናል። እዚህ ጋር የ database ስም እናስገባለን። ከዛ database name create ለምሳሌ studios የሚል አስገባን። ከዛ create እንለዋለን። Create database እንለዋለን። Database ኡ እንግዲህ create ተደርጓል ማለት ነው። ስለዚህ ይህን database manage ማድረግ መቻል አለብን። ምን ምን ያስፈልገዋል? Username ያስፈልገዋል፣ password ያስፈልገዋል። ምክንያቱም access የሚደረገው database ኣችን phpMyAdmin ከገባን በኋላ በምንሰጠው username እና password ስለሆነ ማለት ነው። እሱን ለማድረግ እንግዲህ ምንድን ነው የምናደርገው? ከታች እንሄዳለን። Add new user እንለዋለን። እዚህ ጋር username ይላል። የ domain ኣችሁ ወይም ደግሞ የ website ኣችሁ username። ከዛ ለምሳሌ እኔ ስሜን አስገባሁ። ከዛ password ኡን ሁለቴ መጻፍ መቻል አለብን። Password ኣችንን እናስገባለን። እዚህ ጋር password የሚለው ጋር የራሳችንን password እናስገባለን። ለምሳሌ እኔ ላስገባ። ስለዚህ እነዚህን ሁለቴ ደጋግመን ሁለቱን password ኣችንን ካስገባን በኋላ አዲሱን password ኣችን ለ database ኣችን ማለት ነው create user እንለዋለን። እንግዲህ user create አደረግን ማለት ነው ለ database ኣችን። ስለዚህ አሁን ደግሞ የሚቀረን ምንድን ነው? የ create ያደረግነውን user ለ database ኦች privilege መስጠት መቻል አለብን፣ ወይም ደግሞ ፈቃድ መስጠት አለብን። አንተኛው user ይሄንኛውን database manage ማድረግ ትችላለህ፣ ይሄኛውን ደግሞ ይሄኛው ማድረግ እንዲችል የሚለውን ነገር ማድረግ እንችላለን ማለት ነው። እሱን ለማድረግ እንግዲህ ከታች አሁንም create ካደረግንበት ከታች ምን ይላል? User ይላል፣ database ይላል። ለምሳሌ user የሚለው ጋር አሁን create ያደረግኩት BKT 123 ነው። ይሄን እመርጣለሁኝ።
ከዛ database ይልና database ደግሞ የመረጥነው ማርዘነብ Studios የሚል ነው። ከዛ add እንለዋለን። እንግዲህ add ስንለው ከአሁን በኋላ ምንድነው ይሄኛውን user ተጠቅመን ያንን database access ማድረግ እንችላለን ማለት ነው። ይህ ብዙ ጊዜ እንግዲህ የምትረዱኝ PHP ምናምን የተረዳች የተወሰነ hint ያላችሁ ሰዎች ቢሆን more አሪፍ ነው። እሱም ባይሆን በጣም ቀላል ነው። ከአሁን በኋላ እንትን ማለት ይችላል። እሺ፣ አሁን መጥቶልኛል። Privilege ስጠው እያለኝ ነው ያለ። Privilege እንግዲህ ለምሳሌ create ማድረግ እንዲችል ምናምን መስጠት እንችላለን። ግን ሙሉ privilege እንስጠው። Username ኣችን እንግዲህ ማዘነብ/BKT123 ነው ማለት ነው። ስለዚህ ልክ እንደዚህ ይሄን username ሁሉንም የዚህን database ማርዘነብ Studios የሚባለውን database access ማድረግ እንዲችል all privilege እንለዋለን። All privilege ካልነው በኋላ ከታች make changes እንበለው። Okay፣ ስለዚህ አሁን ሙሉ በሙሉ ምንድነው privilege ኡን ሰጠነው ማለት ነው። ካሁን በኋላ delete ለማድረግ፣ execute ወይም ደግሞ select ለማድረግ ሙሉ privilege ሰጠነዋል ማለት ነው። አሁን ይህን database እንግዲህ ይህን username መጠቀም እንችላለን ማለት ነው። እሺ፣ ወደ ሌላው ስንመጣ ሌላ እንግዲህ ወደ ዋናው ወደ cPanel ኣችን እንመለሳለን። በነገራችን ላይ እንግዲህ database እንዴት create እንደሚደረግ አየን እንጂ content management ኦች የምንጠቀም ከሆነ ይህ ሁሉ አይጠበቅብንም። ምንድነው ከኛ የሚጠበቀው? እዛ ጋር ቀጥታ secure ካደረግነው በኋላ install ማድረግ ብቻ ነው። ስለዚህ database ኣችንን እንግዲህ እንዴት manage ማድረግ እንዳለብን አይተናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። እንግዲህ በቀጣይ ደግሞ እንዳቀርብላችሁ የምትፈልጉት ጥያቄ ካላችሁ comment box ላይ አስቀምጡልኝ። ጥያቄያችሁን ለመመለስ እኔ ዝግጁ ነኝ። ረዘም ያለ ጥያቄ እንዲሰራላችሁ የምትፈልጉት ቪዲዮ ካለ እንደዚህ አይነት ብታሳየን ብላችሁ comment አድርጉኝ። ከተመቻችሁ like አድርጉት፣ ካልተመቻችሁ ደግሞ comment አድርጉኝ። በቀጣይ ቪዲዮ እንግዲህ እስከምንገናኝ ድረስ ቸር ሰንብቱ።